ሰላም ውድ የዋሽንት ተማሪዎች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም በሌላ የዋሽንት ትምህርት ይዤላችሁ መጥቻለሁ። በጣም በጣም ስለጠፋው በጣም ይቅርታ። ትንሽ ነገሮች በጣም busy አድርገውኝ ስለነበረ ነው። እንግዲህ በቻልኩት መጠን እንደዚሁ ነገሮችን እያስተካከልኩኝ ቪዲዮ ለመስራት እሞክራለሁ። እንግዲህ ዛሬም በመሰረታዊ የሆኑ የዋሽንት ጥያቄዎችና እስከነ መልሶቻቸውን ይዤላችሁ የመጣሁት። ብዙ ጊዜ comment ላይ እንደነገርኳችሁ እያስቀመጣችሁልኝ ነበረ። በዛው ልክ አሁን ጥያቄዎቻችሁን የምመልስላችሁ ይሆናል። ከዛ በፊት ግን ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ተቀላቅላችሁ ዋሽንትን በደንብ መማማር እንችላለን። አንዳንድ ሌሎች ያለፏችሁ ጥያቄዎች ወይም እነዚህ ማወቅ የምትፈልጓቸው ትምህርቶች ምናምን ካሉ ከዚህ ቀደም የሰሯቸው ቪዲዮዎች ስላሉ እዛ ጋር እየገባችሁ ማየት ትችላላችሁ። ያሉትን ነገሮች እዛው ገብታችሁ መማር ትችላላችሁ ማለት ነው። እንደ ሁል ጊዜው ዛሬም በጣም በጣም ከልቤ ሁላችሁንም አመሰግናለሁ። እንዲሁ ደስ እያለኝ እንድዘምር እንድሰራ እያደረጋችሁኝ ስለሆነ እንግዲህ ከልብ ሁላችሁንም በጣም በጣም ማመስገን እፈልጋለሁ። በጣም ደስ ብሎኝ ስለምሰራ ነው። ይህ ሁሉ እንግዲህ በእናንተ ቀና comment ና አስተያየት ነው። በጣም በጣም አመሰግናለሁ። አሁንም እንዳስተካክላቸው ወይም አንዳንድ ሀሳብ መስጠት የምትፈልጓቸው ነገሮች ካሉ comment ላይ መጻፍ ትችላላችሁ። እንግዲህ ወደ ዛሬ ትምህርታችን እንገባለን። ያው እንደ ሁል ጊዜው እንግዲህ እዚህ ጋር አንድ ዋሽንት ታያላችሁ። ሁለቱም A major ናቸው። ምንድን ናቸው ልዩነታቸውን እስቲ በጊዜ ሂደት እዚሁ የምናያቸው ይሆናል። የመጀመሪያው ጥያቄ comment ላይ ካገኘሁት ነው። እንግዲህ ሁሉንም ቅኝት አንድ ዋሽንት ላይ እንዴት መጫወት እንችላለን የሚል ጥያቄ አለ። እንግዲህ ልብ አድርጋችሁ ተመልከቱ፣ ልብ አድርጋችሁን ተከታተሉ። ሁሉንም ቅኝት አንድ ዋሽንት ላይ መስራት ይቻላል? አዎ ይቻላል። ይቻላል በደንብ በጣም ቀላል ነው። ለምሳሌ እስቲ ከዚህኛው ዋሽንት እንጀምር። እዚህ ጋር ስንት ቀዳዳ ይታያችኋል? አራት አይደለ? ግን ይችኛዋን አውጧት፣ ይቅርታ አምስት ቀዳዳ አለ አይደለ? ይችኛዋን አውጧትና አንድ ሁለት ሶስት አራት። እነዚህ አራት ቀዳዳዎች ምንድናቸው? Major ናቸው። ወይም ደግሞ ሁል ጊዜ እንዳሳየኋችሁ ይሄኛው የ A major ዋሽንት ማለት ነው። A major ዋሽንት አንድ major ዋሽንት የምንለው አራት ቀዳዳ አለው። አንደኛ፣ ሁለተኛ፣ ሶስተኛ፣ አምስተኛ ሲዘጋ ስድስት ይሆናል። ተመልሶ ሲመጣ አንድ ይሆናል። ይሄኛው በ keyboard ልክ ወይም ደግሞ በቁጥሩ ልክ ነው እየነገርኳችሁ ያለሁት። ይሄኛው first ይባላል፣ second tone ይባላል፣ third tone፣ ይሄኛው fifth ይባላል። ለምንድን ነው fifth ወይም አምስተኛ የተባለው? መሀል ላይ ምን ስላለች? አራተኛ ቀዳዳ ስላለች። መዝሙር ላይ ብዙ ጊዜ አንጠቀምበትም። የሆነ ጊዜ ነግሬያችሁ ነበረ። ዛሬ ያለውን ነገር detail አብራራላችኋለሁ። አራተኛ ድምፅ የምንጠቀመው ሙዚቃ ላይ ነው። መዝሙር ላይ አንጠቀምም። ወይም ደግሞ ይችን በፕላስተር እንደመሸፈን አድርጋችሁ ቁጠሩት። That means አራት ቀዳዳዎች አሉት። አሁን አራቱ ቀዳዳ ላይ ሌሎች ቅኝቶችን እንዴት አድርገን ነው የምንጨምረው ብለን ከጠየቅን እዚህ ጋር ሌላ A major ዋሽንት አለ። ለምሳሌ እዚህ ጋር ደግሞ ስንት ቀዳዳ ይታያችኋል? ቁጠሩት። አንድ ሁለት ሶስት አራት አምስት ስድስት፣ ስድስት ቀዳዳዎች አሉ። እነዚህ ምንድን ናቸው? ሌላ ቅኝትንም ለመጨመር ይጠቅመናል። ለምሳሌ የ A fourth D ነው። ወይም ደግሞ እዚህ እችኛዋ ቀዳዳ ምንድነች? በፊት እንደነገርኳችሁ እዚች ጋር ያለችዋ A ነች። ከ A ቀጥሎ ምን አለ? B አለ። ወይም ደግሞ የ A second ምንድነው? B ነው። ከ B ቀጥሎ ምን አለ? እዚህ ጋር C sharp አለ። ከ C sharp ቀጥሎ ግማሽ ድምፅ የምናገኛት fourth የምትባለዋ ድምፅ D ነች። ስለዚህ ማረፊያችንን እስቲ ይችኛዋን ዘግተን ማረፊያችንን እዚህ ጋር እናድርግ። ለምሳሌ normal key ልጫወትላችሁ A major ማለት ነው። እችኛዋ ምን major ነች? A major ነች። ልብ ብላችሁ ተከታተሉ። እቺ ምንድነች? A major ነች። እሺ ማረፊያችንን እንቀይር ወደ መሀል ጣት ወይም ደግሞ እቺ አራተኛዋን ቀዳዳ እንጨምራት። ይቅርታ።
አሁን እዚህ ጋር ምን አገኘን ማለት ነው? D major ሌላ አገኘን ማለት ነው። ማረፊያችንን ምን አድርገን ቀይረን፣ ገባችሁ አይደለ? That means A major ላይ ብቻ አሁን ስንት አግኝቻለሁ ማለት ነው? ሁለት ቅኝቶችን አግኝቻለሁ ማለት ነው። እዚህ ጋር በነገራችን ላይ Mixolydian ምናምን ምናምን ብሎ ነገር የለም። Real የሆነ ራሱን የቻለ ቅኝት ነው እያገኘን ያለ ነው። ከአሁን በፊት major ላይ second third ስናርፍ ምንድናቸው ብያችሁ ነበረ? Mixolydian የሆኑ ቅኝቶች ናቸው የምናገኛቸው። ግን እነሱ መነሻቸው first እያለ ነው የሚጀምረው። ገባችሁ አይደለ? ራሳቸውን የቻለ ወይም ደግሞ እዚህ ጋር ሰከንድ አይደለ? አሁን ለምሳሌ በድንኳኔ እልልታው ሙሉ ነው። አሁን ይሄኛውን በ normal እዚህ major ላይ ነው አይደለ? ይሄኛውን መዝሙር የምንጫወተው ማረፊያው ምንድን ነው? ሰከንድ ነው። ሰከንድ ሲሆን ምን ብያችኋለሁ? Mixolydian አንቾዬ ቅኝት ብያችኋለሁ። ይሄኛው ግን እንምጣ፣ fourth ላይ የሚያርፍ ምንም አይነት ቅኝት የለም። ገባችሁ አይደለ? Fourth ላይ የሚያርፍ ምንም አይነት ቅኝት የለም። ወይም ደግሞ fourth ን ስንጠቀማት እዚህ ጋር ምንን cancel አድርገን እያወጣናት ነው? Third ን። ስለዚህ A major ምንም አንጠቀምበትም ማለት ነው። ለምሳሌ ይሄኛውን A major ነው አይደለ? A major ነው። እችኛዋን ሳወጣት ግን ማረፊያን እዚችኛዋ ቀዳዳ ላይ ወይም ደግሞ ሶስተኛ ቀዳዳ ላይ ካደረኳት ዋሽንቱ ሙሉ ለሙሉ immediately ወደ ምን major ይቀየራል? ወደ D major ይቀየራል። ልብ ብላችሁ ተከታተሉ። Mixolydian ቅኝትና normal እዚህ ጋር ሌላ add ያደረግናቸው ቅኝቶች እንዳይምታቱባችሁ ስለፈለግኩ ነው። Mixolydian ቅኝት A major ነው ሙሉ ለሙሉ የምንጠቀመው። ለምሳሌ ሰከንድ ካደረግነው ሙሉ ለሙሉ የምንጠቀመው የ A major key ዎችን ነው የምንጠቀማቸው። Third የለውም። Fourth ላይ የምናርፍ ከሆነ like አምባሰል Mixolydian የምንጠቀም ከሆነ ሙሉ key ዎቹን የምንጠቀማቸው የ A major ኦችን ነው። A major ላይ ያለውን ብቻ ስለምንጠቀም ነው Mixolydian የሚሆነው። D major እዚህ ጋር ግን ስንጨምር ከ A major ላይ ሶስተኛዋ ቀዳዷን ወይም ደግሞ የ C sharp ኧን cancel እያደረግናት ነው። That means ሸፍነናታል፣ አንጠቀማትም። ይችን ቀዳዳ አንጨምራትም። ገባችሁ አይደለ? አንጨምራትም። ስለዚህ ይችን ማንጨምራት ከሆነ ደግሞ ሙሉ ለሙሉ ዋሽንቱ ወደ ምን ተቀይሯል ማለት ነው? ወደ D major ተቀይሯል ማለት ነው። That means አንድ conduit ላይ እዚሁ በቀላሉ ስንት major ኦችን አግኝተናል ማለት ነው? ሁለት major ኦችን አግኝተናል ማለት ነው። እንቀጥል። አሁን እዚህ ጋር ሌሎች ቀዳዳዎች አልተበሱም። እንዴት አድርገን ሙሉ ለሙሉ ማግኘት እንችላለን የሚለውን ነገር ሌላ ጊዜ በሰፊው በደንብ አድርጌ ሙሉ ቀዳዳዎችን ከላይ እስከታች ያሉትን ቀዳዳዎች በስቼ በፕላስተር እያነሳው እየዘጋው የማሳያችሁ ይሆናል። ይሄ እንደ መነሻ ያዙት። ከዚህ በላይ ትንሽ ብቀጥል ምናልባት most of ለጀማሪዎች ደግሞ ትንሽ ግራ ማጋባት እንዳይሆን ስለፈለግኩ ነው። እንድሰራላችሁ ከፈለጋችሁ ቀጣይ comment ላይ አስቀምጡልኝ፣ ያለውን detail ነገር ይዤላችሁ የምገኝ ይሆናል። ለአሁን ግን እንዲሁ በቀላሉ A major ላይ ሌላ ዋሽንት ሌላ ቅኝትን ማግኘት እንደቻልን ሁላ በአንድ ዋሽንት ላይ ሙሉ ቅኝቶችን የምንፈልጋቸውን ቅኝቶች ሁሉንም መስራት እንችላለን። ስንሰራ ግን አንድ ልብ ብላችሁ መገንዘብ ያለባችሁ ነገር ምንድን ነው? በፕላስተር እየከፈትን እየዘጋን ነው የምንጠቀመው። ምክንያቱ ስንት ጣት ነው ያለን? ሶስት። እዚህ ጋር ሶስት። ማርያም ጣት ልንጠቀም አንችልም። አውራ ጣት ምናልባት በዚህኛው ልክ ልንጠቀም እንችላለን፣ ግን ማርያም ጣት ልንጠቀም አንችልም ሁለቱም ላይ ማለት። That means በአጠቃላይ ሶስት ጣት ነው ያለን። ሶስት ጣት። በሶስት ጣት ደግሞ እነዛን ሁሉ ከ10 በላይ ቀዳዳዎች ልንሸፍን አንችልም። ስለዚህ የምንፈልጋቸው ቦታዎችን ብቻ ትተን፣ አራት ቀዳዳዎችን ብቻ ትተን ሌሎቹን በምንድን ነው የምንሸፍናቸው? በፕላስተር። That means በፕላስተር እየሸፈንን እየከፈትን ሙሉ ቅኝት አንድ ዋሽንት ላይ መስራት እንችላለን ማለት ነው። ይህን ነገር ልብ ብላችሁ ተገንዘቡልኝ አደራ አደራ። Mixolydian ቅኝትና ሌሎች add ያደረግናቸው sound ኦች እንዳይምታቱባችሁ በደንብ አድርጋችሁ ልብ ብላችሁ ተመልከቱ ማለት ነው። ሁለተኛው ጥያቄ አንድ ዋሽንት አምስት ቀዳዳ ሊኖረው ይችላል? አዎ ሊኖረው ይችላል። ያው እዚህ ጋር እንደምትመለከቱት ማለት ነው። Directly ጥያቄዎችን እያነበብኩላችሁ ስለሆነ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስት የሆነበት ምክንያት ምንድን ነው? ይችኛዋ ምን ስለጨመረች ነው? Fourth ድምፅ ስለጨመረች ነው። ምናልባት fourth ስላችሁ እንደዚህ የቀለም ትምህርት ላልተማራችሁ ትንሽ ግራ ሊያጋባችሁ ይችላል። ይሄኛው detail ወደ ቀለም ትምህርት ብትገቡ ነው most of ሊገባችሁ የሚችለው። አንደኛ ድምፅ ይባላል፣ ሁለተኛ ድምፅ ይባላል፣ ሶስተኛ ድምፅ ይባላል፣ አራተኛ ድምፅ ይባላል፣ አምስተኛ ድምፅ ይባላል። ሙሉ ሲዘጋ ስድስተኛ ድምፅ ይባላል። እዚች ጋር በፕላስተር የሸፈንኳት አለች፣ ወይም ደግሞ እዚህኛው ጋር አለ። ይሄኛው ዋሽንት ራሱ ነው።
ይሄኛው ዋሽንት ስንት ቀዳዳ አለው? ልብ ብላችሁ ተመልከቱ። 1፣ 2፣ 3፣ 4፣ 5፣ 6 አይደለ? በጣም ጥሩ። አንደኛ ይች ነች። ይችኛዋን ተዋትና አንደኛ ቀዳዳችን ይች ነች። First እንላታለን፣ ሰከንድ እንላታለን፣ third፣ fourth፣ fifth፣ seventh እንላታለን። እዚህ ጋር ግን ትንሽ ለማጫወት ትንሽ ሊከብድ ይችላል። እንደነገርኳችሁ ትንሽ ለመጫወት ትንሽ ሊከብድ ይችላል። ግን ደግሞ አምስትም ስድስትም ቀዳዳም ሊኖረው ይችላል አንድ ዋሽንት። ግን እንደነገርኳችሁ እነዚህን ሁሉ የምንይዝባቸው ጣቶች ላይኖሩን ስለሚችሉ ብንይዛቸውም የድጋፍ ጣት ስለሚያስፈልገን ላናነሳ ስለምንችል በፕላስተር አንደኛውን ቀዳዳ መሸፈናችን ግን ግድ ይለናል ማለት ነው። ይህን ነገር በደንብ አድርጋችሁ ተረዱ። እሺ፣ ሶስተኛ ጥያቄያችን የሚሆነው የመተንፈሻ diameter 13 ነው ብለሃል፣ 13 ሚሊሜትር ማለት ነው ወይ ይላል። አዎ፣ አሁን እዚህ ጋር ይሄኛው diameter አለ። ይሄኛው I think ይመስለኛል በውጭ ሀገር የሚኖር ልጅ ነው የጠየቀኝ። እዚህ ጋር ራሱ በውጭ ሀገር conduit የሚባል ነገር አይገባንም፣ ግን PVC ይባላል አለኝ። አዎ ልክ ነው። ይሄኛው PVC ነው። ያው በአማርኛ ዝም ብለን እኛ በምንግባባበት conduit እንለዋለን እንጂ real መጠሪያው PVC ነው። Most of እንደዚህ ለኤሌክትሪክ ወይም ደግሞ ለቧንቧ ምናምን የሚጠቀሙበት ነው። ይሄንን ስሙን የሚያውቁት PVC ይባላል ወይም conduit ነው በእኛ በሀገራችን አጠራር። ስለዚህ በውጭ ሀገር ይሄኛው PVC ብላችሁ ብትጠይቁ ታገኙታላችሁ። እና diameter ኡ 13 ቁጥር ነው ይሄኛው ራሱ ማለት ነው። እዛው ስትጠይቋቸው ይነግሯችኋል። 13፣ 14፣ 15 እያለ እየሰፋ እየሰፋ ይሄዳል በዛው ልክ ማለት ነው። ስለዚህ ይሄኛው ስንት ነው ብለናል? 13 ቁጥር ነው ማለት ነው። That means diameter ኡ 13 ከሆነ በዚሁ ልክ ቁመቱን ባሳያችሁ ልክ conduit ዋሽንት ብትሰሩበት ምን ይሆንላችኋል ማለት ነው? እራሱ ልኬቱን ታገኙታላችሁ ማለት ነው። 13 ቁጥር ብላችሁ ግዙ። ከዛ በኋላ ከአሁን በፊት በሰሯቸው የዋሽንት ልኬቶች እኩል አድርጋችሁ ቁረጧቸው። ከዛ በኋላ በዛው ልክ ብትሰሯቸው ራሱ A major ን ዋሽንት ማግኘት ትችላላችሁ ማለት ነው። እና ሌላ የመጨረሻው ጥያቄ ደግሞ ለጀማሪዎች የከንፈርና ዋሽንት position ትንፋሽ አወጣጥ ብትሰራልን ይላል። እሺ፣ ይሄኛውን እዚሁ እያለው ላሳያችሁ። አሁን እስቲ ጀማሪዎች ናችሁ፣ ምንም አይነት ዋሽንት እናንተ አታውቁም። እሺ፣ እጃችሁ ላይ አለ። በመጀመሪያ ምን ታደርጋላችሁ? ከአሁን በፊት አሳይቻችሁ ስለነበር ነው። አሁንም እዚሁ ልድገምላችሁ። እሺ፣ በመጀመሪያ ምን ማድረግ ትችላላችሁ? የጣት አያያዛችን ጥቅም ያላቸውና የሌላቸውን እንለያቸው። ጥቅም ያላቸው በመጀመሪያ ይሄኛው ድጋፍ ነው። አውራ ጣት ድጋፍ ነው። መሀል ጣት ድጋፍ ነው። አራተኛውን ቀዳዳ እርሷት ብያችኋለሁ፣ አደራ። ይሄኛው ድጋፍ ነው፣ መሀል ጣትም ድጋፍ ነው። That means ይሄኛው ይሆናል የምጠቀምበት። ይሄኛውም ድጋፍ ነው፣ ይሄኛው ድጋፍ ነው። ስለዚህ እዚህኛው ባነሳው ምንም ጥቅም የለውም። መሀል ጣት ማንሳት አይገባኝም። ገባችሁ አይደለ? ስለዚህ ስንት ቀዳዳ ይታያችኋል? አራት ቀዳዳ ይታያችኋል። አያያዘኝ እያያችሁ ነው። በጣም ጥሩ። አሁን እነዚህን የተቀሩትን አራት ጣት ልዘርጋቸው። ስዘረጋቸው ከላይ ከታች እስከታች በደንብ መሸፈን አለበት። ገባችሁ አይደለ? እስካሁን ከንፈሬ ላይ አላዘጋጀሁትም። እንግዲህ ልብ ብላችሁ ተመልከቱ። ይኸው የምንጠቀማቸው ጣቶች 1፣ 2፣ 3፣ 4 ይሆናል። 4፣ 3፣ 2፣ 1 ወደ ታች ስመልሰው ማለት ነው። በቀላሉ እንደዚህ ማድረግ ይቻላል። ከዛ በኋላ እንቀጥል። 1፣ 2፣ 3፣ 4፣ 4፣ 3፣ 2፣ 1። ይሄ እነዚህ ናቸው የምጠቀማቸው። ከዛ በኋላ እንምጣ። ይሄኛውን እስቲ ትንፋሽ ማውጣት ድምፅ ማውጣት ካቃታችሁ እንደዚህ አድርጉት። ይሄኛውን አያያዙን እንዳትረሱት። ለቀቅ አድርጉና እጃችሁን በቃ አላሉት ምናምን። ይሄኛውን ብቻ። በነገራችን ላይ አንዳንድ ጊዜ እንደዚህ ድምፅ ስንፈልግ አንገት መጠምዘዝ እንደዚህ ማለት ምናምን አይደለም። ቀጥ በሉ፣ ምንም ችግር የለውም። እንደዚህ እችኛውን ብቻ ዋሽንቷን ብቻ አንቀሳቅሶ በመጀመሪያ ድምፅን መፈለግ። ስንፈልግ እንዴት ነው? ይኸው አያችሁ አይደል? እንዴት ፈልጌ ነው ያገኘሁት። ልብ በሉ፣ እንዴት አድርጌ ነው ፈልጌ ያገኘሁት? እዚህ ጋር በደንብ ላስረዳችሁ። ይሄኛው part ግማሹ part በከንፈሬ ይደፈናል። ሲደፈን በዚህ ምንም የሚወጣ ቀዳዳ የለም፣ ሙሉ ለሙሉ ይደፈናል። እያያችሁ ይሄኛው የጣቴ part ምንድነው? ከንፈሬ ነው። That means እዚህ ጋር ይሄኛው እንደዚህ ብሎ ተሸፍኗል።
ገባችሁ አይደለ? ይሄ ዋሽንትን ሳስመጣት ይሄ ቀጥ ካለ ልክ እንደ ጥሩምባ ነው የሚሆነው፣ ሙሉ ለሙሉ ተሸፈነ። ገባችሁ አይደለ? ይሄ እንደዚህ ሳደርገውስ፣ እንደዚህ ወደ ጎን slide ሳደርገውስ እያያችሁ ነው አይደለ? Slide ሳደርገው ይሄ እንደዚህ ሙሉ ተሸፍኖ የነበረው፣ እንደዚህ ሙሉ ተሸፍኖ የነበረው እንደዚህ ይሆናል ማለት ነው። እያያችሁ ነው። አሁን እንደዚህ ሙሉ ሲሸፈን ትንፋሽ አወጣለሁ። ያቺን ትንፋሿን ለሁለት መሰንጠቅ split ማድረግ ማለት ነው። ይሄኛው ከከንፈር የሚወጣው ትንፋሽ እንደዚህ አድርጌ split አድርጓለሁ። Split ሲደረግ ግማሹ ወዴት ይገባል? ወደ ውስጥ ይገባል፣ ግማሹ ወደ ውጭ ይወጣል። That means at that time ምን ይፈጠራል ማለት ነው? ፉጨት ይፈጠራል ማለት ነው። ይኸው በቀላሉ ማለት ነው። ያው በተቃራኒ side ራሱ አሁን እንደ አዲስ እንኳን ይኸው እዚህ ቁጭ ብዬ እንኳን ልፈልግ በዚህ በተቃራኒ side ሞክሬ ስለማላቅ ነው። ይኸው በተቃራኒ side እንኳን ሞክሬም እንኳን አላቅም። ይኸው የኔ position ይሄ ነው። አያችሁ አይደለ? በትንፋሽም ቢሆን ግን እያገኘሁት ነው። አሁን እዚሁ በዚሁ እንኳን ተቃራኒ side ለመፈለግ እንኳን እንዴት እንዳስቸገረኝ ልብ ብላችሁ ተመልከቱ። እያያችሁ ነው አይደለ? ስፈልግ ግን አንገቴን እንደዚህ ምናምን አይደለም ያደረጉት። ይሄኛውን እንዴት ነው እያደረግኩ ያለሁት? ልብ ብላችሁ ተመልከቱ። ስፈልግ ይችኛዋን ነው እንደዚህ እንደዚህ slide እያደረግኩኝ ልፈልጋት የምችልበት ማለት ነው። እያያችሁ ነው። እኔንም እንኳን እዚሁ አስቸግሮኛል። ግን ደግሞ ዋናው ልላችሁ የፈለግኩት ነገር ምንድነው? ሳትታክቱ በመጀመሪያ ድምፅ እስኪመጣላችሁ ድረስ ፈልጉት። ስትፈልጉ ደግሞ እንደነገርኳችሁ እንደዚህ እያደረጋችሁ ዋሽንታችሁ ብቻ አንቀሳቅሱ። አንገታችሁ እንደዚህ መስበር እንደዚህ ማድረጉ ከንቱ ልፋት እንዳይሆንባችሁ ስለፈለግኩ ነው። እንደዚህ አድርጋችሁ በደንብ አድርጋችሁ ድምፅን ማውጣት። ድምፅን ካወጣችሁ በኋላ ወደ finger exercise መግባት ነው በቀላሉ። ስለ finger exercise ደግሞ በባለፉት ቪዲዮዎች ላይ በደንብ አስተምሬያችኋለሁ። ስለዚህ ከእናንተ አሁን የሚጠበቀው ምንድን ነው? በደንብ አድርጋችሁ ሳትታክቱ መስራት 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 ይመስለኛል። የጠየቃችሁን ጥያቄዎች ተመልሶላችኋል ብዬ አስባለሁ። Most of ግን ትንሽ ያቺ የመጀመሪያ የ Mixolydian እና የተጨማሪ ቅኝቶችን ግራ እንዳያጋባችሁ አደራ። አሁንም ትንሽ አንዳንድ ጥያቄዎች ካላችሁ comment ላይ አስቀምጡልኝ፣ የምመልስላችሁ ይሆናል። እንግዲህ ለዛሬ ይህንን ይዤላችሁ ተገኝቻለሁ። ትንሽ busy ስለነበርኩ ነው የጠፋሁት፣ በጣም ይቅርታ። ለቀጣይም እንደዚሁ free time እያመቻቸው የምሰራላችሁ ይሆናል። እንድሰራላችሁ የምትፈልጉት መዝሙር ካለ፣ እንዳስጠናችሁ የምትፈልጉት መዝሙር ካለ፣ እንድሰራላችሁ የምትፈልጉት የቅኝት ልኬትም ካለ ንገሩኝ። እንዲሁ ፕሮግራሞችን አስተካክዬ የምሰራላችሁ ይሆናል። እንግዲያውስ ለምትሰጡኝ comment ም በጣም በጣም ለሁላችሁንም ማመስገን ፈልጋለሁ። እንግዲህ በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁም በርቱ፣ ሳትታክቱ ስሩ። እግዚአብሔር ከእናንተ ጋር ይሁን። ቸር ያገናኘን። ደህና ሁኑ።